ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ትንሽ ድምፄ ሊርቅ ይችላል። እንግዲህ ዛሬ mic አልተጠቀምኩም፣ ግን በቤት ውስጥ ስላለው ብዙ ላይረብሽ ይችላል። ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገናለን። እንግዲህ ተመልካቾች እዚህ ቤት ከገባሁ በኋላ ሙያዋን አሳያችኋለሁ፣ ታሳየናለች፣ ጥሩ ናት ጥሩ አይደለች የሚለውን ነገር በጣም ብዙ ጊዜ ብያችሁ ነበር፣ ግን ወሳኝ የሆነ ፈታኝ የሆነ ነገር አላገኘሁባትም ነበር። እና ተመልካቾቼ እንግዲህ አሁን ሰዓቱ ደርሶ ዶሮ ትሰራላለች ማለት ነው። የኔ ፍቅር አሁን ውስጥ ሆና ነው። አሁን ትመጣለች። ነይ ነይ ነይ፣ ከመጀመርሽ በፊት ነይ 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 እናውራቸው። እና ተመልካቾቻችን በዶሮ ሙያዋን እንፈትሿለን ማለት ነው። ምን አይነት ሙያ ያላት፣ ጎበዝ ናት አይደለችም የሚለው ነገር በዶሮ ነው የሚታየው አይደለ ተመልካቾች? ስለዚህ ዶሮ ስትሰራ እናያለን ማለት ነው። እንግዲህ አሁን already መሽቷል፣ almost 1 ሰዓት ሆኗል። Already ጨልሟል። ስለዚህ ከዚህ በኋላ አብረን በደንብ አድርገን፣ አዎ፣ እንዴት ነሽ? ደህና ነሽ? ወይዘሪት ሼፍ ይህን ገና
በስብሷል።
አዎ፣ እሱማ ገና እኮ ከዚህ በኋላማ ስንት ነገር እንደምናይ። ፀጉሬ እንግዲህ ሙያሽ የሚታየው በዶሮ ወጥ ነው ብዬ ዶሮ ወጥ እንግዲህ finally ለአዲስ ዓመት ዶሮሽን እኔም የመጀመሪያ ዶሮዋን ልቀምስላት ነው ተመልካቾች። ለእናንተም ደግሞ ሙያዋ እንዴት እንደሆነ እንግዲህ ታዩታላችሁ ማለት ነው። እኔም ቀምሼ ሀቁን ሀቅ ሀቁን ፈርዳለሁ ማለት ነው። አብሬ ነው የማግዝሽ። እሺ፣ ችግር የለውም። ምክንያቱም ጫናውን ሁሉም ነገር አንተ ለምን የማይሆን ነገር ሰርተሽ እንዳታቀርቢ እኔ ማየት አለብኝ እንጂ፣ አዎ፣ እንጂ ዝም ብዬማ አልተዋትም ተመልካቾች፣ አይደለ እንዴ? ግን እንዴት ነው ሙያው አለሽ? በደንብ እንዴት አቅም አለሽ?
ያው እኔ ቤት ውስጥ ከነ ማዘር ጋር ከእህቶቼ ጋር ነው የምሰራው እንጂ ብቻዬን ሰርቼ አላውቅም። ብቻዬን ስሰራም ይሄ የመጀመሪያ ነው፣ ግን አያቅተኝም። ምንም
አይከብድሽም። እንግዲህ እኔ ቢቦካም የቦኮንም መብላት ግዴታ ስላለብኝ እበለዋለሁ። ምንም ማድረግ አልችልም።
እንደውም አንተ እኮ ይልቅ ከምሰራልህ ምግብ ተነስተህ እኮ እንትን ማለት ትችላለህ። በቃ እንዴ በቃ ሚስቴ በጣም የሚጣፍጥ ምግብ ነው የምትሰራልኝ ብለህ መደምደም ነው እንጂ ጥያቄ ውስጥ ራሱ ልታስገባ አይገባም ነበር።
ይሄ እኮ ምስር ወጥ ምናምን እኮ አይደለም፣ ዶሮ ወጥ ነው።
እኮ ቢሆንም።
አሁን ስንት ሽንኩርት እንደተጠቀምሽ ታውቂያለሽ?
ስንት እንደገዛው
አስቢ። አሁን ሁሉ ሽንኩርት ይከስራል። ዘይቱ አስቢ፣ ዘይቱ፣ ኧረ ስንት ነገሩ፣ ሰዓት፣ ጉልበቱ፣ ኔቱ፣ እንትኑ መብራት አባይ ተገደበ ብለሽ ነው? ቢገደብ እኮ ገና እኮ ነው ወደኛ አገልግሎት ለመዋል ገና ነው። ገና ብዙ ደግሞ ፕሮጀክቶች ከፊት የሚሰሩ ነገሮች አሉ።
እንትን በቃ ችግር የለውም ብንሰራ አይሻልም?
ስለዚህ
እኔ እየረፈደብኝ ነው። በእናትህ ቶሎ ሰርቼ።
እሺ መጣሁ እኔ ይቼውን በላቸው ተመልካቾች። ስለዚህ ሙያዋን በደንብ አድርገን እናያለን። አብረን እናገዛታለን። ሽንኩርት እንፈጫለን፣ ሽንኩርት እንልጣለን፣ ከዛ እናቁላላለን። ከዛ ዶሮውን በላልቼ እላታለሁ። Already እሱን የተበላለተውን ደግሞ እንከትላታለን። አሪፍ ጊዜ ነው የምናሳልፈው። እናንተም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ለሁላችሁ መልካም በዓል ይሁንላችሁ፣ መልካም ጊዜ ይሁንላችሁ፣ መልካም አውደ ዓመት ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን ይሁንልን። እሺ እንግዲህ ተመልካቾቻችን ይኸው እንግዲህ ፍቅርን እያገዝኳት ነው። አሁን ምንድን ነው እያደረገን የምንገኘው? ሽንኩርት እየፈጨን ነው የምንገኘው። ሙያዋ በጣም ጥሩ ነው፣ ግን ፀጉሯን ሳትሸፍን ነው እየሰራች ያለችው።
ሻሽ ስጠኛ። ወንደላጤ ቤት ሻሽ አለ?
የለም።
ከየት አግኝተህ? ማን ሰጠ?
ወደ ያዞረችው ተመልካቾች። ለማንኛውም አሁን ሽንኩርት እየፈጨን ነው። በገላግሌ ነው እየፈጨን ያለ ነው። ገላግሌ የምትጠቀሙ ሰዎች ታውቁታላችሁ። እና ተመልካቾቻችን ያው አሁን ምንድነው ሽንኩርት እንፈጫለን። ያው ሙያውን እያገዝኳት ነው። ምግብ ወጡ እንዲጣፍጥ አስተዋጽኦ እያደረግኩ እንደሆነ አውቃለሁ። ግን በቃ ብቻዋን ጫና እንዳይሆንባት እያገዝኳት ነው። እና ከትዳር በፊት ይህ moment ኡን እያየሁ ነው። በጣም ደስ ይላል አይደል?
ውይ ደስ ይላል።
አዎ፣ እንግዲህ አስፈቅጄ ተመልካቾቼ ይኸው አብራኝ ተፍተፍ ብላ ዶሮ እየሰራች ነው። ጠዋት ላይ ደግሞ እንቀምሳታለን አይደለ? ስለዚህ ሳይመሽ ቶሎ ቶሎ እየሰራ ነው። Already ጨልሟል፣ ግን already እስከ 4 ሰዓት እስከ 5 ሰዓት መጨረስን ትመለሻለሽ።
አይ ምንም እኮ እንደዛ አይደለም። እኔ ዋናው ዋናውን ነገር አድርጌ እሄዳለሁ።
እንዴ ሰራውልህ።
አንተ ሰርተህ ትጠብቀኛለህ።
ላብኳካው ላሰሩ ነው ሄደሽ ሄደሽ። ለማንኛውም አሁን እንፈጫለን ማለት ነው። በገላግሌ።
መፍጫ አልገዛም፣ ከቤት ነው ያመጣሁት።
ተመልካቾች ከቤት ነው መፍጫ ያመጣች።
መላጥ ስላላገዘኝ እየፈጨ እያገዘኝ ነው። በመላጥ አላገዘኝ።
በጌሾ ወቀጣ፣ በጌሾ ወቀጣ፣ ማንንም በጌሾ ወቀጣ፣ በጌሾ ወቀጣ፣ በጌሾ ወቀጣ።
ትልቅ ስራ ነው እያገዘኝ ነው።
በቃ ለምን ይሄ ውሃ የመሆን ባህሪ እንዳይኖረው ምን ማድረግ አለብን? Just ሲበስል ራሱ የማለት ባህሪ ስላለው ብዙ ባይቀጥን የተሻለ ይመስለኛል። ያለበዛ ሽንኩርቱ መለየት እንኳን አንችልም።
እሺ ሊያው ቆይ።
ትንሽ ትንሽ አለ።
ትንሽ።
እኔም ታይቶኛል እኮ፣ አንቺ ስላልሽ ሳይሆን እኔም ታይቶኛል።
በቃ።
በጌሾ ወቀጣ፣ በጌሾ ወቀጣ፣ በጌሾ ወቀጣ። በቃ በቃ ተሰምቶኛል እኮ።
ተሰምቶሃል?
አንቺ ስላልሽኝ ሳይሆን
ተሰምቶሃል?
በቃ ይሄ በእጅ ቢከተፍ ይሻላል። ዝም ብለሽ ነው እንጂ እኮ በእጅ ቢከተፍ
ይቻል ነበር። ሲልጥ እግዚአብሔርን ወይኔ ባሳያችሁ እንዲህ እያለቀሰ እኮ በሁለት በአራት ረድፍ ነው የወጣለት።
እንዴ? ያቃጥላል እኮ።
እኮ ታዲያ ይሄንን አይደለም ልጠህ ከትፈህ እንዴት ይሆናል? ስልጥ እንደዛ ይሆን እንዴት ልከትፈህ ትችላለህ? ጨምር ቢላው እንዳይወጋ። እኔ እስከዛ ነጭ ሽንኩርት በቃ።
አዎ፣ አንቺ አዎ፣ እንደዛ ይሻላል። ለምን ሁለት ስራ ኧረ በዛ ምን ታዲያ እኔ አገዝኩሽ
ሁለት ስራ። እኮ።
በቃ ሂጂ። ምን ነው እንዴ ፈራሽ?
አይ አላመንኩብህም።
አላዳንኩሽም ኑሬ አልጠቀምኩሽም አላዳንኩሽም እኔ ዋላ ዋላልኩሽም አላዳንኩሽም።
ኧረ በቃ።
እንዴ?
እንዳለ ልታደርገው ነው እንዴ? ባንዴ አይፈጭልህም አለበለዚያ እኮ።
እሺ በቃ።
ይሄን አውጣ።
አሁን እንዴት ነው?
በቃ።
ተመልካቾቻችን በጌሾ ቀጣ ልንጀምር ነው። ይህን ልብስ ብታደርግ ለምን በጣም እጄ ላይ እየተሰማኝ ነው። ይመች። አመሰግናለሁ። ተመልካቾቻችን እጄ ምን ያህል እንዳለው እዩት። እባ ተቃጥሮብን ነው ይዘው ቤት ተመልካቾች።
አየህ እኛ ሴቶች ጂም ቤት ራሱ ባንሄድ የምንሰራው ለጡንቻ የምንሰራው አለ።
በጌሾ
አብሶ ሊጥ ሲቦካ። እንዳሰቡ
በቃ።
ገና መቼ ገና መቼ።
ተመልካቾች ጫኖ እየበዛብኝ ነው።
ምን አደረኩ?
በጣም ጫና እያደረግሽ።
ኧረ እኔ ምንም አላደረኩም። እንደዚህ አይደለም። ወደዚህ ዙር። አንተ ወደዚህ ዙር። እንደዚህ እንደዚህ።
ለምን?
እኔ እንደዚህ ነው እና የት ልሂድ? ተለያየ።
እንደዚህ ላድርግልሽ። እሺ እንግዲህ ተመልካቾች በጌሾ ወቀጣ፣ በጌሾ ወቀጣ፣ በጌሾ ወቀጣ፣ ማንንም አሰማ በጌሾ ወቀጣ።
እንዳሰበው እንዲህ ያለ እንዲች እንዲች እኮ አረካት ማለት እየፈጨ እኮ አይደለም። እላይ ደርሶ ሲመለስ ነው ውብ የሚልልህ። እንዲች እንዲች አረካት ማለት
እየተሽከረከረ እኮ ነው።
ምንድን ነው?
በስመ አብ ደቋል። Power ግን አያችሁ ተመልካች፣ እኔ እስካሁን ድረስ እሷ እንትን እያለች ነበር።
እኔ መሀል ላይ እስካሁን ጨርሼ ነበር ሙሉ ማለት ነው። ይህችን ልጠፍ እስከዛ።
እቺ ልጅ ታከስረኝ ነው የወላ ሽንኩርት የወላ እንትን። በእርግጥ እኮ እንደዚህ ለሌላ ነገርም ይጠቅማል።
ግን ደግሞ ታየዋለህ መጨረሻ ላይ እንዴት ባዶ እንደሚሆን።
እኮ እንደዛ እኮ ነው። በደንብ አይፈጭ አይድቀቅምሽ።
ለምን የተባልኩት? እሺ እሺ ምግብ ላሰራ።
ኦሽ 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 ይላል አንድ ቦክሰኛ። ኦሽ።
የሰው ቢስ።
በቃ።
አመሰግናለሁ።
ልላጠልሽ?
አዎ።
በቃ ሌላ ደግሞ እንትን በኋላ ደግሞ ባግዝሽ አይሻልም? ይሄን አንቺ ቀስ እያልሽ
ልደበርብህ?
ይሆናል እንዴ የሚለጠው?
አይ አይደለም።
ስንት ነው?
እስከሚበቃ እንልጣለን።
እንዴት እስኪ በቃ ነው?
ማለት በቃ ቢያንስ ውስጣችን በቂው ነው ብሎ እስኪያስብ ድረስ።
እኔ ይቅርታ አድርጊልኝና ትዕግስቱም ስለሌለኝ የነጭ ሽንኩርት መላጥ ወዲያውኑ ነው በቃ የሚልሽ። ቆንጆ ዶሮ እንደሚሆን ተስፋ አደርጋለሁ።
ያ ሁሉ ሽንኩርት የት ገባ? በለስ አሁን
አይደለ? ባዶ ነው። አልቀነሽም?
ምንም አልነኩትም እራሱ።
በጣም አሪፍ። በጣም ባለሙያ ነሽ ማለት ነው። እ?
አዎ ያው እኔ
ይሄ ቤት ውስጥ እንትን ጉድ ጉድ የሚባለው ነገር ምናምን ደስ ይላል። እና ተመልካቾቻችን እኔም አሁን እሷን አግብቻት የወደፊት እጣ ፋንታዬን እያየሁ ነው። ምክንያቱም እንደምታዩት ቁጭ ብያለሁ። በቃ ያው አብሬያት ለማዝናናት ብቻዋን እንዳትሆን ሙያዋን check እያረኩላት በቃ ምን አለፋች ምን እያደረግሽ ነው?
ሎሚ እያጠብኩት ነው። ዶሮ።
እና ተመልካቾቻችን በጣም ደስ የሚል ጊዜ እያሳለፍን ነው። ድባቡ በጣም ደስ ይላል። አድካሚ ቢሆንም ግን moment ኡ ከየትም የማይገኝ ነው። በጣም ደስ የሚል ነው። ነገ ደግሞ ልጆች ደግሞ ሲመጡ ከእግዚአብሔር ጋር በቃ በዚች እግሬ ውስጥ ነው የሚገባሉ። እኔ ልጆቹን ሳሎን ይዝልሻለሁ፣ አንቺ እዚህ ትሰሪያለሽ። በቃ ተው ተው እያልኩ ግባና ጥና ነው የምለው። ሂድ ግባና ጥና ነው የምለው። ምን ልጠብልሽ? እኔ
ኧረ ችግር የለውም። ጨርሻለሁ ጨርሻለሁ።
ላሳያችሁ ዶሮ ተመልካቾች፣ እንዴት አድርጌ ዶሮን እንደበላለትኩላት እንዴት አድርጌ ያሳያችሁ።
እንዳይደፋ ይኸው እየተደፋ ጊዜ።
አያችሁት? እና ፈረሰኛ for the first time ይበላል።
አራት ከሆነ እጥባለሁ፣ ችግር የለውም።
እንደዚህ የምታግዝ ሚስት ትስጣችሁ። ምን ላግዝሽ? አንድ ያው አብሬሽ ነው የምኖረው።
አንድ እጄ እስክገባ ነው።
አትንካ ጉድ ጉድ ነው ገና ጉድ ነው። ቁሌታውን አልደረሰም። አሁን በሚል በርበሬ ነው የምታደርጊው አይደለ? ጎበዝ። አይ ልፈትንሽ ብዬ እኮ ነው። ጎበዝ ናት። አያችሁ ተመልካች።
አነሰብኝ ግን አነሰብኝ።
ዶሮ?
እኔ አይኔ ነው ማለት እዛ ሁለት ስለሆነ ይሁን አልገባኝም።
የት?
ቤት አነሰችብኝ በጣም።
እነዚህ እኮ መንበረው እኮ በቃ ሰው አልጠራል።
አንተ ብቻህን ነው የምትበላው።
በጣም ነው መሰለኝ።
እኔም
ትበያለሽ እንጂ አልበላም እንጂ።
ብዙም አላገኘሁም።
ጦጣ። ተመልካቾቻችን እንግዲህ ያው እየተሰራ ነው። መጨረሻ ላይ ደግሞ ከአለቀ በኋላ እንገናኝ ይሻላል ይመስለኛል። ይሻላል ተመልካቾቻችን። ስለዚህ መጨረሻ ላይ ከደረሰ በኋላ እንገናኛለን ማለት ነው።
በኋላ ማለት ነው ወጥ ውስጥ።
በርበሬ ተደርጓል። በርበሬ ተደርጓል። በርበሬ ተደርጓል። በርበሬ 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 በርበሬ።
ለምን ትሰራ ግን ዞር አትልልኝም?
ስንጨርስ እንገናኛለን። እንግዲህ ተመልካቾቼ ዶሮንም ጨምረነዋል። ላሳያችሁ። ይኸው እንግዲህ ስጋችንንም ጨምረናታል። ዶሮአችንን ተጨምራለች። Almost ጨርሰናል ተመልካቾቻችን። ስለዚህ ከዚህ በኋላ ጠዋት ላይ ስንቀምስ ነው ዶሯችንን ባህል ባህል አድርገን የሀገር ባህል ልብስ ለብሰን አይደለ?
ምን?
አይንሽ ራሱ እየቀላ ነው። ጠዋት ላይ መቅመስ ነው።
ደከመኝ።
ጠዋት ላይ መቅመስ ነው።
መቅመስ ብቻ።
ስለዚህ ጠዋት ላይ ባህል አስመስለን ፏ ብለን በደንብ ቡናችን እየጠጣን አሪፍ ጊዜ እናሳልፋለን።
ጠዋት ግን እኔ ስለማልመጣ አንተ ቀምሰህ
ብቻዬን አልበላም፣ አብረሽ ነው እንጂ ምን በወጣኝ። አብረን እንደሰራ ነው፣ አብረን እንደሰራ ነው አልኩኝ። አብረን እንደሰራሽው አብረን እንበላለን።
እንቀምሰዋለን።
እሺ፣ ለማንኛውም ተመልካቾቻችን ነገ እንገናኛለን ማለት ነው። የዛሬ ጊዜያችን ይህን ይመስላል። ዶሮዋን ነገ ቀምሰን አስተያየት እንሰጣቸዋለን ማለት ነው። መልካም ጊዜ ይሁንላችሁ። ሽታው በጣም አሪፍ ነው ለመናገር
ሽታው በጣም ነው።
ሲበላ ደግሞ አሪፍ እንደሚሆን ተስፋ አደርጋለሁ።
አሁን ነው የነጠብኩትና
አዎ። ይመቻችሁ። መልካም ጊዜ፣ መልካም በዓል ይሁንላችሁ።
አሁን በቃ ከዚህ በኋላ ያለውን አንተ መጨረስ ስለምችል እኔ ላከኝ ላከኝ።
Almost ጨርሳለች። በቃ ከዛ እሺ፣ ጎበዝ ሚስት ነሽ።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን አለን።
አለ።
ምንድን ነው ያጋጠመሽ?
እናቴን ለመፈለግ ነበር የመጣሁት። እናቴ የጠፋችው እኔ የ6 ዓመት ልጅ ሆኜ ነው እና ቦታው ወረታ ወይም ደግሞ ፎገራ ወረዳ ይባላል። አያቴ ጋ ነው ያደግኩት። ከ6 ዓመቴ በኋላ መጣ አታውቅም። አሁን ላይ 17 ዓመት ሊሆናት ነው። እና እናቴ እባክሽ እኔን ላትፈልጊኝ ትችያለሽ፣ ለእናትሽ ስትይ ግን ነይ፣ እናትሽ በጣም ነው የምትፈልግሽ። እስቲል አሁን ድረስ በቃ ልጅ ስጠኝ እባክህ እያለች ነው የምትለምነው። መውለድ ትፈልጋለች። ምክንያቱም የወለደያቸው ልጆቿ ጠፍተዋል፣ ሞተዋል። ስለዚህ ያለሻት አንቺ ነሽና እናቴ እባክሽ ይህን ቪዲዮ አይተሽ እንድትመጭ፣ እኔን አትፈልጊም፣ ችግር የለውም ግን ለእሷ ስትይ፣ ለእሷ ስትይ ብቻ፣ ለእናትሽ ስትይ።
ስሟ ማን ነው?
ስሟ አያት የምጠራት ደስታ ብላ ነው። ከዛ ደግሞ በታዋቂነት የሚታወቀው ስሟ ወጤ ነው። ሌላ ሶስተኛ ስምም አላት፣ ይርገዱ ነው የምትባለው።
ስለዚህ ፎቶ ስለሌለኝ ፎቶ የለሽም?
ፎቶ የለኝም። ምክንያቱም በዛን ሰዓት ፎቶ አልነበረንም። እኔ ልታገኘኝ የምችው በቃ ታውቂዋለሽ ታሪኩን፣ እንዴት ጥላሽኝ እንደሄድሽ ያለውን ነገር ምናምን እና ስልክ ታች አስቀምጣለሁ፣ በሱ ማግኘት ትችያለሽ። ፊትሽን እኔ አላውቀውም፣ ግን አክስቴ ታውቅሻለች። ያው አሁን ላይ ያለሁት አዲስ አበባ ነው፣ ክፍለ ሀገር አይደለም፣ አዲስ አበባ ነው የምኖረው። እማ እባክሽ እኔ ለምጄዋለሁ። ከአንቺ ምንም አልፈልግም፣ ምንም አይነት ነገር፣ እናትነትሽን ብቻ ነው በቃ። በጣም ብዙ ውጣ ውረዶችን አሳልፌያለሁ። እናት ሳይ በጣም ነው የምቀነው። እህት ወንድም ተያይዞ ሲሄድ በራሱ ስሜቱ ሁሌም እጸልያለሁ። ማታ ላይ ስለ አንቺ ነው የማስበው። ሳላስብሽ ያደርኩበት ቀን የለም። ሁሌም አለቅሳለሁ። እዚህ ላይ ላላለቅስ እችላለሁ፣ ግን ማታ ሁሌም ስለ አንቺ አስባለሁ፣ ስለ አንቺ እጽፋለሁ። በቃ ከአንቺ እኔ ምንም አልፈልግም። እሺ፣ አመሰግናለሁ።